ጠቅላይ ሚኒስትር አብይ አህመድ የ2016ን የአረንጓዴ አሻራ መርሃ ግብር ቅድመ ተከላ አስጀምረዋል። የዓመቱ የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መርህ እንደሚካሄድ የገለጹት ጠቅላይ ሚኒስትሩ ችግኝ መትከልና መንከባከብ የዚህ ትውልድ ኃላፊነት ነው ብለዋል።
የዚህ ዓመት የ Green Legacy የያዝነው motto የምትተክል ሀገር የሚያጸና ትውልድ የሚል ነው። አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን የምትተክል ሀገር የተተከለውን ደግሞ የሚያጸና ትውልድ እንዲሆን ታስቦ የወጣ motto ነው።
የአየር ንብረት ለውጥ በስብሰባ ሳይሆን እጃቸውን ዘርግተው በሚተክሉ ጀግኖች እንደሚቀየር የጠቀሱት ጠቅላይ ሚኒስትሩ ኢትዮጵያ መርሃ ግብሩ ከተጀመረ ጀምሮ በቡና፣ በአትክልትና ፍራፍሬ፣ በሌሎችም ዘርፎች ውጤት እየመጣ መሆኑን ተናግረዋል።
መትከል ምግብም ነው፣ ውበትም ነው። የምንተክለው ምግባችንን ነው። የምንተክለው ለዓይናችን የሚያምር የሚመችን መስክ ለማየትም ጭምር ነው። ባለፉት 5 ዓመታት ኢትዮጵያ ውስጥ በነበረው የ Green Legacy እንቅስቃሴ በጣም በርካታ ውጤት አግኝተንበታል። በአትክልት፣ በፍራፍሬ ቅድም እንደሰማችሁት በሀገር ውስጥም ለውጭ ኤክስፖርትም ውጤት እያገኘን መጥተናል።
በተያዘው መርሃ ግብር 40 ቢሊዮን ችግኝ ለመትከል የታሰበ ሲሆን በዘንድሮ ዓመትም 7.5 ቢሊዮን ችግኝ ይተከላል። ለዚህ ደግሞ ሁሉም ኢትዮጵያዊ ችግኝ መትከል አለበት ነው ያሉት ጠቅላይ ሚኒስትሩ።
የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊየን ችግኝ መድረስ። 40 ቢሊየን ለመድረስ 7.5 ቢሊየን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። ችግኝ መትከል ከማንኛውም የፖለቲካ ሀሳቤ የጸዳ ነው። በምርጫ ጊዜ የድምጻችን ቁጥር ይለያያል። በመትከል ጊዜ ግን ከ120 ሚሊዮን ሕዝብ ይህ ተግባር ይጠበቃል። ለምን ያላችሁ እንደሆነ ችግኝ ዛሬ የምንተክለው ለነገ ነው። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። ዛሬ invest ማድረግ አለበት።
የአረንጓዴ አሻራ መርሃ ግብር በ2018 ዓ.ም 50 ቢሊዮን ችግኝ ለመትከል ታስቦ ተግባራዊ እየተደረገ ይገኛል።